It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ ተጀምሯል። ትላንት የተደረገው የሊቨርፑልና የበርንመዝ ጨዋታ፣ ዛሬም የተከናወኑት መርሃ ግብሮች ወደ ውድድር ዓመቱ በደንብ እየመለሱን ይገኛሉ። ነገር ግን ደግሞ ነገ ምሽት 12 ሰዓት ከ30 በኢትዮጵያ ሰዓት አቆጣጠር በኦልትራፎርድ ማንቸስተር ዩናይትድ እና አርሰናል የሚያደርጉት ታላቁ ጨዋታ በከፍተኛ ጉጉት እየተጠበቀ ይገኛል። የሁለቱ ክለብ አሰልጣኞች ከጨዋታው በፊት ከጋዜጠኞች ጋር እየተገናኙ በተለያዩ ጉዳዮች ላይ ሀሳቦቻቸውን እየሰነዘሩ በጨዋታው ላይ የበለጠ ጉጉትን እየፈጠሩብን ይገኛሉ። የአርሰናሉ አሰልጣኝ አርቴታ የመጀመሪያውን ጨዋታ ዮኮሬሽ የኦልትራፎርድ ጨዋታ ላይ የሚያደርግ መሆኑ መልካም አጋጣሚን ፈጥሮለታል፣ ማንነቱን ያሳያል ብዬ ተስፋ አደርጋለሁ የሚል አስተያየትን ሰጥቷል። ሌሎች ጉዳዮችንም አንስተዋል። ትሰሙታላችሁ። ሩበን አሞሪም በዘንድሮ የውድድር ዓመት ማንቸስተር ዩናይትድ በደረጃ ሰንጠረዡ እስከ ስንተኛ ሆኖ እንዲያጠናቅቅ እቅድ እንደተያዘ፣ ቤንጃሚን ሼሽኮ ደግሞ ዝግጁ ስለመሆኑ አውርቷል። እነዚህንና ሌሎች ጉዳዮችን እያነሳን የተለያዩ ሀሳቦችን ወደ እናንተ እያደረስን የተወሰኑ ደቂቃዎችን አብረናችሁ እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካሙን ሁሉ ለእናንተ እንመኛለን። አሪፍ ጊዜ እንዲሆንላችሁም ተስፋ እናደርጋለን። ታዲያ ልክ እንዳለፉት ቀናት ሁሉ ለእናንተ ክብር ከውጭ ሀገር ያስመጣናቸው የማንቸስተር ዩናይትድ፣ የአርሰናል፣ የቼልሲ እና የሊቨርፑል ማሊያዎች እጃችን ላይ ያሉ፣ ኦሪጂናሎቹ የሚያማምሩ፣ የዘንድሮ ደግሞ ለየት ይላል። ስለዚህ እነዚህን ማሊያዎች በስጦታነት ሰጥተናችሁ ከነገው ጨዋታ በፊት አርጋችኋቸው ማሊያዎቹን ለብሳችሁ ጨዋታውን እንድትከታተሉ ለማድረግ በዚህ ዝግጅት የሆነ ክፍል ላይ፣ የሆነ ደቂቃ ላይ አንድ ቀላል ጥያቄ እናስቀምጣለን። ጥያቄውን መልሱ፣ ማሊያውን ልበሱ እያልን ነው። መልካም ተሳትፎ፣ መልካም ጊዜን ተመኝተናል። ነገ ነው ቀኑ። ማንቸስተር ዩናይትድ እና አርሰናል በኦልትራፎርድ ትልቁን ጨዋታ የሚያደርጉበት። እዚህ ሀገራችን ላይ ሁለቱ ክለቦች በጣም ከፍተኛ የሆኑ ደጋፊዎች አሏቸው በቁጥር። በሁለቱ መካከል የሚደረግ ጨዋታ በተለየ ጉጉት ሁልጊዜም ቢሆን ይጠበቃል። እናም ጨዋታው እስኪደርስ ድረስ ከጨዋታው ጋር ተያያዥነት ያላቸው የተለያዩ ሀሳቦች አንዴ ወዲህ አንዴ ወዲያ ይሰነዘራሉ። እስካሁን ድረስ በጨዋታው ዙሪያ የሰማናቸውን ነገሮች እያካፈልናችሁ ከጨዋታው መጀመር አስቀድሞም በተደጋጋሚ እናንተን በማግኘት የመረጃ ማቅረብ ስራችንን አጠናክረን እንቀጥላለን። ግን ከዛ አስቀድመን ብዙዎቻችሁ የካርሎስ ባሌባ ዝውውር ወደ ማንቸስተር ዩናይትድ የማይደረግ መሆኑን ባወቅን ጊዜ አዘንን። ይልቁንም ማንቸስተር ዩናይትድ በቀጣይ የዝውውር መስኮቱ ከመዘጋቱ በፊት ትኩረት ሰጥቶ የትኞቹን ዝውውሮች ሊያጠናቅቅ ይችላል የሚል ጥያቄን እያነሳችሁ ትገኛላችሁ። ከነዚህ አማራጭ የመሃል ሜዳ ተጫዋቾች አንጻር ማንቸስተር ዩናይትድ ቀደም ሲል ከጠራናቸው ሁለት ስሞች ጋር ስራ ስለመጀመሩ ነው መረጃዎቹ ያሉት። አንደኛው ሆምሉን የሚባለው የስፖርቲንግ ሊዝበን ተጫዋች ነው። ሌላኛው ደግሞ የክሪስታል ፓላሱ አዳም ዋርተን የሚባለው ተጫዋች ነው። ከሁለቱ ተጫዋቾች አንዱን ለማግኘት ማንቸስተር ዩናይትድ እየለፋ ነው የሚገኘው። ግን የበለጠ ዝንባሌ ያለው ወደ ስፖርቲንግ ሊዝበኑ ተጫዋች ነው። ሩበን አሞሪም በዚህ ተጫዋች ላይ ስምምነት አለው። በልጁ ምቾት ከሚሰማቸው አሰልጣኞች መካከል አንደኛው ነው። ግን የካርሎስ ባሌባ ጉዳይ ከተነሳ እዚህ ላይ የብራይተንን ሆቭ አልቢዮን አሰልጣኝ የበለጠ አረጋግጠው የተናገሩት ነገር እርግጠኛ ሆኜ እነግራቸዋለሁ፣ ካርሎስ ባሌባ በዚህ የውድድር ዓመት እርግጠኛ ነኝ፣ እጅግ እጅግ በጣም እርግጠኛ ነኝ ከኛ ጋራ ነው የሚሆነው የሚል አስተያየትን ሰጥተዋል። እኔ ካርሎስ ባሌባ ምንም የለወጠው ነገር አላየሁም። ክለብ አልቀየረም፣ ክለብ አልለወጠም። የተቀየረብኝ አንድ ነገር ብቻ ነው፣ የጸጉሩ ቀለም የሚል አስተያየትን ሰጥተው የልጁ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር አለመኖሩን፣ ቢያንስ በ2025/26 የውድድር ዓመት ከብራይተን ሆቭ አልቢዮን ጋር እንደሚቀጥል በዚህ አይነት አስተያየት አረጋግጠዋል። ካርሎስ ባሌባ በዚህ የማንቸስተር ዩናይትድ አዲስ ስብስብ ውስጥ ድርሻ ባይኖረውም፣ ተዘዋውሮ የማንቸስተር ዩናይትድን ማሊያ ለመልበስ ያልቻለ ቢሆንም፣ በተቀሩ ተጫዋቾች ማንቸስተር ዩናይትድ አርሰናልን ነገ ያስተናግዳል። ሩበን አሞሪም ዝግጁ ነን ብለዋል። እንግዲህ የሩበን አሞሪምን አስተያየት እነ ቢቢሲ እንደዚሁም ሌሎቹ ትልልቅ የሚባሉት ሚዲያዎች በተለያየ መንገድ ከፋፍለው ለንባብ አብቅተውታል። የመጀመሪያው ነገር ከተጫዋቾች ጉዳት ጋር በተያያዘ ሩበን አሞሪም የተናገረውን ነገር ነው የሚያስቀምጡት። ሊሳንድሮ ማርቲኔዝ እና ማዝራዊ በነገው ጨዋታ በጉዳት ምክንያት ሙሉ በሙሉ ከጨዋታ ውጭ ናቸው ያሉ ሲሆን፣ ጆሹዋ ዚርክዚና አንድሬ ኦናና ግን ከጉዳታቸው አገግመዋል፣ ለጨዋታው ዝግጁ ናቸው። እናም የሚያስፈልጉ ከሆነ ወይም በእኛ ውሳኔ ወደ ሜዳ መግባት ካለባቸው መግባት በሚችሉበት የጤንነት ደረጃ ላይ ይገኛሉ የሚል አስተያየትን ሩበን አሞሪም ሰጥቷል። ስለ አዲሱ የማንቸስተር ዩናይትድ የፊት መስመር ተጫዋች ስለ ቤንጃሚን ሼሽኮ በሚጠየቅበት ጊዜ ዝግጁ ነው ወይ ነው የጋዜጠኞቹ ጥያቄ። ቤንጃሚን ሼሽኮ ማንቸስተር ዩናይትድን lately ከተቀላቀሉ ተጫዋቾች መካከል አንደኛው ነው። እንግዲህ የመጀመሪያው ዝውውር የማቲያስ ኩኛ ነው። ከዛ ብሪያን ምቤሞ ነው። ከዛ መጨረሻ ላይ ደግሞ ቤንጃሚን ሼሽኮን የራሱ በማድረግ ማንቸስተር ዩናይትድ የፊት መስመሩን በበለጠ አጠናክሯል። ታዲያ የቤንጃሚን ሼሽኮ ለነገ ወሳኝ ጨዋታ ዝግጁ መሆን አለመሆን ከዚህ አንጻር ነው የተጠየቀው ሩበን አሞሪም። ይህንን በሚያነሳበት ሰዓት ላይ እውነት ለመናገር ማንቸስተር ዩናይትድን ከተቀላቀለበት ጊዜ አንስቶ ለሌሎቹ ተጫዋቾች የነበረንን ያህል ሰፊና በቂ ጊዜ አላገኘንም፣ ነገር ግን ቤንጃሚን ሼሽኮ ዝግጁ ነው የሚል አስተያየትን ሰጥቷል። Physically በተለይ በጣም ዝግጁ ነው። Physically የሚገርም አቅም ያለው ተጫዋች ነው። የእንግሊዝ ፕሪሚየር ሊግ ደግሞ እንዲህ ያለ physical readiness ካለህ ልትቋቋመው፣ ጉብዝናህን ልታሳይበት የምትችለው አይነት ሊግ ነው። ለሊጉ የሚስማማ አካላዊ ብቃት ላይ ቤንጃሚን ሼሽኮ ይገኛል። ደግሞ ይገርመኛል፣ smart ነው አለ። ነገሮችን የሚያስብበት፣ ነገሮችን የሚያስኬድበት ነገር በጣም smartness ኡን የሚያሳይ ነው። ይህንን ደግሞ በጣም ወድጄለታለሁ ካለ በኋላ ለምን እንደዚህ ብሎ እንደገለጸው ባላውቅም ግን አገላለጹ ውብ ነው። He is thinking አለ፣ ያስባል አለ። እና ይህንን መናገር ለምሳሌ የተለየ ነገር ቢያይበት ነው። ለምሳሌ ስለ ዙቢሜንዲ በጣም ብዙ ሰዎች ሀሳቦቻቸውን በሚሰጡበት ጊዜ ከሚያነሱት ነገር መካከል አንደኛው የ IQ level ኡን ወይም ደግሞ የማሰብ አቅሙን በጣም እንደሚወዱት፣ መሀል ሜዳ ላይ የሚያደርጋቸው እንቅስቃሴዎች፣ ነገሮችን የሚረዳበት መንገድና ፈጥኖ የሚወስነው ነገር ለማመን ይከብዳል አሉ። እንደውም አርቴታ የተናገረው አንደኛው ነገር እኮ ይሄንን ነው። የዙቢሜንዲ ነገር የሚገርመኝ ብዙ ጊዜ የመሀል ሜዳ ተጫዋቾች ሁለቱን ነገሮች አጣምረው ይዘን አናያቸውም። እግራቸው ስር ኳስ ሲገባ ጎበዞች ናቸው። ነገር ግን እንዲህ ያለ የጠራ ውሳኔ የመወሰን አቅም ላይ ግን ብዙ የመሀል ሜዳ ተጫዋቾች ላይ ችግሮች፣ ክፍተቶች ይታያሉ። ዙቢሜንዲ እንደዚህ አይነት ሰው አይደለም ይላል። አሁንም ሩበን አሞሪም ስለ ቤንጃሚን ሼሽኮ በሚናገርበት ሰዓት ላይ he is smart ካለ በኋላ he is a guy that is thinking አለ። በደንብ እያሰበ ማድረግ ያለበትን ነገር የሚያውቅ፣ በደንብ እያሰበ ማድረግ ያለበትን ነገር የሚወስን ነው ካለ በኋላ እንደገና የልጁን commitment አስረዳ። እያንዳንዷን ከሰዓት እያሳለፈ የሚገኘው የ fitness level ኡ ላይ እየሰራ ነው። እንግዲህ ከቡድን ጓደኞቹ ጋር ልምምድ ይሰራል። ከዛ ከሰዓት በኋላ ደግሞ አካላዊ ብቃቱን ለማስተካከል የፕሪሚየር ሊጉን demand ወይም ፕሪሚየር ሊጉ የሚፈልገውን አካላዊ ዝግጅት ለማሟላት ቤንጃሚን ሼሽኮ እየለፋ ነው አለ። እና ይሄ የሚያስበው ተብሎ በአሞሪም የተገለጸው የማንቸስተር ዩናይትድ አዲሱ የፊት መስመር ተጫዋች ለነገው የማንቸስተር ዩናይትድ እና የአርሰናል ጨዋታ ዝግጁ ነው፣ የሚሆነውን ደግሞ አብረን እናያለን አለ። ይህንን ከተናገረ በኋላ ሁለተኛ ሀሳብ የሰጠበት ነገር ሩበን አሞሪም ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ግቡ ምንድን ነው? ምንድን ነው ማሳካት የሚፈልገው ነገር? ምን ቢሳካለትስ ነው ማንቸስተር ዩናይትድ ተሻሽሏል፣ ማንቸስተር ዩናይትድ ተሳክቶለታል የምንለው የሚል ጥያቄ ተነስቶ ነበረ። ለዚህ የተሰጠው መልስ ወደ አውሮፓ የክለቦች ውድድር መመለስ ግባችን ነው። ይህንን ማሳካት የምንችልበትን አቅም በሙሉ እንጠቀማለን ነው የሚለው እሱ። ይህን ካነሳ በኋላ ግን ሲያብራራው ይህንን ሀሳብ ስለወደድኩት ነው አጽንኦት ሰጥቼ መናገር የምፈልገው። ሩበን አሞሪም ገና የውድድር ዓመቱ መጨረሻ ላይ ማንቸስተር ዩናይትድ ስንተኛ እንደሚወጣ ከወዲሁ እያሰብን ምናምን ግን አንቀጥልም። እያንዳንዷን ጨዋታ እንዴት እናሸንፍ፣ በእያንዳንዷ ጨዋታ ላይ እንዴት ውጤታማ እንሁን ለሚለው ነገር የበለጠ እንጨነቃለን፣ የበለጠ ጊዜ እና ትኩረት እንሰጣለን። ከዛ መጨረሻ ላይ የሚሆነውን ነገር አብረን እናያለን የሚል አስተያየት ነው የሰጠው። ስለዚህ Game by game መሻሻል አለብን። ከጨዋታ ጨዋታ መሻሻል፣ ከጨዋታ ጨዋታ መብሰል፣ ከጨዋታ ጨዋታ ውጤታማነታችንን ማሳደግ አለብን። ይህንን ለማድረግ ማንቸስተር ዩናይትድ ዝግጁ ነው የሚል አስተያየትን ሰጥቷል። ይህንን ሲያነሳ ትንሽ ወደኋላ ሄደን ማስታወስ የሚገቡን ነገሮች አሉ። ሩበን አሞሪም የ2024/25 የውድድር ዓመት እንዳበቃ በኦልትራፎርድ ለተገኙ፣ ጨዋታውን በቴሌቪዥን ሲከታተሉ ለነበሩ የማንቸስተር ዩናይትድ ደጋፊዎች መልእክት ነበረው። የአስቸጋሪው፣ የፈተናው፣ የማዕበሉ ጊዜ አልፏል። መጪው ጊዜ ለማንቸስተር ዩናይትድ በጎ ይሆናል። ይህንን አረጋግጥላችኋለሁ። ለተበላሸው የውድድር ዓመት ይቅርታ፣ ለአዲሱ የውድድር ዓመት ግን በእጅጉ ተለውጠን እንቀርባለን የሚል ሐሳብን ሰጥቶ ነበረ። አሁን በጋዜጣዊ መግለጫው ላይ እየደገመ ያለው የማንቸስተር ዩናይትድን መለወጥ ነው። ተለውጠናል፣ ብዙ ነገሮቻችን ተሻሽለዋል። ይሄንን የተሻሻለውን ማንቸስተር ዩናይትድ እንድናይ፣ ዝግጁ እንድንሆን ሩበን አሞሪም ይጠይቃል። ግን ይሄ መሻሻል አሁን አንድ ጊዜ በቃ የመጨረሻው የመሻሻል ደረጃ ላይ ደርሰናል የምንለው ሳይሆን ከጨዋታ ጨዋታ የበለጠ እየተሻሻልን፣ ከጨዋታ ጨዋታ የበለጠ ማድረግ ያሉብንን ነገሮች እያደረግን የማንቸስተር ዩናይትድ ደጋፊዎችን የምንክስበት፣ ማንቸስተር ዩናይትድን ወደሚገባው ቦታ የምንመልስበት የውድድር ዓመት ይሆናል ብዬ አምናለሁ ብሎ አስተያየቱን ሰጥቷል። ስለ ራስመስ ሆይሉንድ በተነሳ ጥያቄ ላይ አሁንም ድረስ የእኛ ተጫዋች ነው፣ ከአማራጮቻችን መካከል አንዱ ራስመስ ሆይሉንድ ነው ብሏል። ግን ደግሞ የዝውውር መስኮቱ ከመዘጋቱ በፊት የሚሆነውን ነገር ማንም አያውቅም የሚል አስተያየትን ሰጥተዋል። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ውስጥ የነበረበትን ጫና የሚያቃልሉለት ተጫዋቾችን አግኝቷል። ስለዚህ ብሩኖ ፈርናንዴዝ በዘንድሮ የውድድር ዓመት ሁለት ነገሮች ላይ ትኩረት እንዲያደርግ ነው የምንፈልገው ብሏል። ሁልጊዜም ከኳሱ አካባቢ እንዲገኝልን እንፈልጋለን። አልፎ አልፎ ደግሞ ጎሉ አካባቢ እንዲገኝ እናስባለን። ስለዚህ ብሩኖ ፈርናንዴዝን በተወሰነ ደረጃ ጎሉ አካባቢ በመገኘት የማንቸስተር ዩናይትድን የማጥቃት አቅም እንዲያግዝ፣ በብዙ አጋጣሚዎች ደግሞ ኳሱ አካባቢ ሆኖ የማንቸስተር ዩናይትድ creativity ከፍ ወዳለ ደረጃ እንዲደርስ ማገዝ አለበት ነው። እነዚህን ነገሮች ያደርግልናል ብዬ ተስፋ አደርጋለሁ ብሏል። እናም ሩበን አሞሪም እያየ ባለው ነገር ደስተኛ ነው። ለማንቸስተር ዩናይትድ ደጋፊዎች የሚገባቸውን ደስታ ለመስጠትም ዝግጁ ነው። ደግሞ አርሰናል አለ፣ የማንቸስተር ዩናይትድ የነገ ተጋጣሚ። ሚኬል አርቴታ ከዚህ ከነገ ወሳኝ ጨዋታ አስቀድሞ እሱም ከጋዜጠኞች ጋር በነበረው ቆይታ የተለያዩ ጉዳዮችን ያነሳ፣ ሀሳቡን ያጋራ አሰልጣኝ ነው። የአርቴታ አስተያየት በአብዛኛው በሚዲያዎች ትኩረት የተወሰደው ከዮኮሬሽ ጋር በተያያዘ የተናገረው ነገር ነው። እንግዲህ ቪክቶር ዮኮሬሽን በተመለከተ የአርሰናል ደጋፊዎች ምን እንደሚሰማቸው፣ አርሰናል የዚህን ተጫዋች ዝውውር በጨረሰ ጊዜ የሌላ ክለብ ደጋፊዎች ምን አስተያየት እንደሰጡ፣ በአርሰናል የ9 ቁጥር ሚና ላይ የሚጫወት ተጫዋች አለመኖር አርሰናል ዋጋ ሲከፍል ቆይቷል። ከዚህ በኋላ በተመሳሳይ ምክንያትና ሰበብ ዋጋ እየከፈለ መቀጠል የለበትም። ስለዚህ አርሰናል ከሊቨርፑል፣ አርሰናል ከማንቸስተር ሲቲ ባለፉት 3 የውድድር ዓመታት ያነሰው እነሱ ጎል አስቆጣሪ ተጫዋቾቻቸው ውጤታማ መሆን ስለቻሉ፣ አርሰናል ደግሞ ከዚህ አንጻር ገደብ እና ውስንነት ስለነበረበት ነው ይላሉ። ስለዚህ የ puzzle ኡን የመጨረሻ jigsaw አሁን አግኝተነዋል ነው፣ እሱም ቪክቶር ዮኬሬሽ ነው ብለው የሚያምኑ የአርሰናል ደጋፊዎች አሉ። ከዚህ አንጻር በአርሰናል ውጤታማነት ረገድ ብዙ መሻሻልን እንጠብቃለን፣ ለመለወጥም ግዴታ አለባቸው ብለው ደግሞ ሀሳብ የሚሰጡ የእግር ኳስ ባለሙያዎች አሉ። ምክንያቱም ዮኬሬሽ የፊት መስመሩን ይመራል። እውነተኛ አጥቂ፣ 9 ቁጥር ሚና ላይ የመጫወት ተፈጥሯዊ አቅም ያለው ዮኬሬሽ ያርሰናል ነው። ስለዚህ ይሄ ጎደለ የሚባል ነገር አሁን አርሰናል ቤት የለም ነው። ስለዚህ ከዙቢሜንዲ የሚጠበቀውን ነገር በጣም በተደጋጋሚ አንስተናል። ባለሙያዎቹ የሚሰጡት አስተያየት አንዳንዴ ስለሆነ ሰው እንዲህ ያለ ምስክርነት በማስተዋል፣ እንዲህ ያለ ምስክርነት የልጁን በጣም ጥሩ የሚባሉ ጎኖቹን ካዩ በኋላ በመደነቅ የሚናገሯቸውን ነገሮች መስማትም ከሰሙ በኋላ መንገርም እውነት ለመናገር በራሱ የሚያስደስት ስሜትን ይፈጥራል። ግን አሁን ወደ አርቴታ ሀሳብ ነው ትኩረታችን። የአርቴታን ሀሳብ ትኩረት አድርገን የምንነጋገር ከሆነ የእሱ ሙሉ ሀሳብ ጋዜጠኞቹም ደግሞ ደጋግመው ያነሱት ከዮኮሬሽ ጋር በተያያዘ ነው። እናም አርቴታ ካነሳቸው ሀሳቦች መካከል አንዱ ቪክቶር ዮኬሬሽ የመጀመሪያውን የፕሪሚየር ሊግ የፉክክር ጨዋታ በኦልትራፎርድ ማድረጉ መልካም አጋጣሚ ነው እንጂ ጫና አይደለም ብሎ ነው እሱ የሚረዳው። መልካም አጋጣሚ ነው ቪክቶር ዮኬሬሽ ምን ማድረግ እንደሚችል ለማሳየት። ፕሪሚየር ሊጉ ይከብደዋል። እንደ ፖርቹጋል ሊግ አይደለም፣ እንደ ስፖርቲንግ ሊዝበን እና እዛ እንዳለው ፉክክር አይደለም ብለው አስተያየት ለሚሰጡ ሰዎች የውድድር ዓመቱን የፕሪሚየር ሊጉን የፉክክር ህይወት በማንቸስተር ዩናይትድ ሜዳ ማንቸስተር ዩናይትድን በመግጠም ነው የሚጀምረው። ስለዚህ ነገ ማሳየት የሚችለው ነገር ካለ ዮኬሬሽ መልካሙን አጋጣሚ ተጠቀመበት። ይሄንን ነው ማሳየት የሚችለው፣ ይሄንን ልጅ ነው ያገኘነው ለማለትም ለአርሰናልም ይመቸዋል። ስለዚህ it's going to be big statement ማለት ነው በአርቴታ አገላለጽ። ምክንያቱም የሚጠራጠሩት ሰዎች አሏ። በፖርቹጋል ሊግ ላይ በ102 ጨዋታ 97 ጎል እንደ ማግባት አይደለም ብለው ሀሳብ የሚሰጡ ሰዎች አሉ። የቀድሞ የቡድን ጓደኞቹ የዮኮሬሽ እዚህ ደረጃ ላይ መድረስ ይገርመናል፣ ግራ ይገባናል እና ይሳካለታል ብሎ ለማመን እንቸገራለን ብለው ሀሳብ እኮ ይሰጣሉ ለሚዲያ ወጥተው በአደባባይ ማለት ነው። እና ይሄ መልካም አጋጣሚ ነው፣ አሪፍ ነገር ነው ብሏል። በቃ ይሄንን አጋጣሚ miss ያደርገዋል ብዬ አላስብም ብሎ ነው አርቴታ የሚናገረው። ሁለተኛው በኦልትራፎርድ የመጀመሪያ ጨዋታውን ማድረግ የበለጠ ለሱ ምርጥ አጋጣሚ ነው የሚባልበት ምክንያት ከቀድሞ አሰልጣኙ ከሩበን አሞሪም ጋራ የሚፋለምበት ነው። ሩበን አሞሪምና ዮኬሬሽ አብረው ሰርተዋል። የዮኮሬሽን ጠንካራ ጎን ያውቀዋል አሞሪም። ይህንን ጠንካራ ጎን ለማቆም ደግሞ ምን መደረግ እንዳለበት ደግሞ ማወቅ አለበት። Respond ማድረግ ይኖርበታል። በሚያውቀው የዮኮሬሽ ጉብዝና መበለጥ፣ በሚያውቀው የዮኮሬሽ አቅም መሸነፍ የለበትም። ስለዚህ የዮኮሬሽን ጉብዝና ይረዳል። ለእሱ ጉብዝናም ትልቅ አስተዋጽኦ አድርጓል የሚባለው ሩበን አሞሪም እሱን እንዴት ማቆም እንዳለበት ባገዘው ጉብዝና ወይም በፈጠረው ጉብዝና ዳግም ሰለባ እንዳይሆን የማንቸስተር ዩናይትድን ተከላካይ ተጫዋቾች ከዛ አንጻር በአግባቡ ያዘጋጃቸዋል ተብሎ ነው የሚጠበቀው። ስለዚህ ይሄንን መሰናክል ለማለፍ nice opportunity ለዮኮሬሽ። ይህንን ነው አርቴታ እያነሳ ያለው። ከዛ በኋላ ጋዜጠኞቹ ያነሱት አንድ እኔ በጣም የተመቸኝ ጥያቄ አለ። ጥያቄው ምንድን ነው? እናንተ ቤንጃሚን ሼሽኮንም ትፈልጉ ነበረ። እናንተ ዮኮሬሽም ጋር ተያይዞ ስማችሁ ይነሳል። በቤንጃሚን ሼሽኮ ዝውውር ዙሪያ ክትትል አድርጋችኋል። ከአርቢ ላይፕሲግ ሰዎች ጋር ተነጋግራችኋል። እንደገና ደግሞ ሄድ ትሉና ከስፖርቲንግ ሊዝበን ሰዎች ጋር የዮኮሬሽን ዝውውር ለማጠናቀቅ ትሰራላችሁ። መጨረሻ ላይ ዮኮሬሽን ወሰናችሁ። ዮኬሬሽ የእናንተ የአርሰናሎች ሆነ። ከቤንጃሚን ሼሽኮ ያላሳመናችሁ ወይም ዮኮሬሽን ከቤንጃሚን ሼሽኮ ይልቅ የመረጣችሁበት ምክንያት ምንድን ነው የሚል ጥያቄን አርቴታን ጠየቁት። ይሄ አሪፍ ጥያቄ ነው። የእውነት ለመናገር በዚህ ጉዳይ ላይ የሰጠው መልስ እንደ ጥያቄው ያህል ያስደስታል ወይ አይመስለኝም። ምክንያቱም ጥንቃቄ ማድረግ ስለነበረበት በጥንቃቄ መናገርን ስለመረጠ ይመስለኛል እዛ አንጻር ክፍተት የነበረው። ግን አርቴታ ምን አለ? ሁልጊዜም የዝውውር አፈጻጸማችን በተመሳሳይ እቅድ የሚመራ ነው። የተለመደ አካሄድ አለን። ያንን የተለመደ አካሄድ በቤንጃሚን ሼሽኮ እና በዮኮሬሽ ዝውውር ዙሪያም apply አድርገነዋል። ዮኮሬሽን አነጋግረናል፣ ቤንጃሚን ሼሽኮን አነጋግረናል። ነገር ግን ደግሞ በብዙ ነገሮች የየትኛው ዝውውር መጠናቀቅ ይጠቅመናል የሚለውን ነገር በደንብ ካወጣን ካወረድን በኋላ ዮኬሬሽ ላይ አርፈናል። ስለዚህ ለምን ቤንጃሚን ሼሽኮን አልወሰድነውም፣ ለምን ዮኮሬሽን ወሰድነው በሚለው ነገር ላይ መናገር አይደለም የምፈልገው። እኔ ሀሳብ መስጠት የምፈልገው ባገኘኸው ተጫዋች ደስተኛ ነው ወይ የምትሉኝ ከሆነ እጅግ እጅግ በጣም ደስተኛ ነኝ። እንኳን ዮኬሬሽ የኛ ሆነ፣ እንኳን ቪክቶር ዮኮሬሽን አገኘሁት የሚል አስተያየትን ነው እሱ የሰጠው። ስለዚህ ሼሽኮን ለምን እንዳልመረጡት አልተናገርም። ምክንያቱም ያም ትክክልም ይሆናል ብዬ አላስብም። ለምን የዮኮሬሽ ዝውውር ብልጫ እንዳገኘ በአርሰናል አንድሬ ቤርታ ላይ፣ በአርሰናል አሰልጣኝ አርቴታ ላይ በቃ የምንፈልገው በብዙ ነገሮች ለእኛ የሚስማማ ሆኖ ያገኘነው ዮኮሬሽን ነው። ዮኮሬሽን ስላገኘን እጅግ በጣም ደስተኞች ነን። ምን እንዳስደሰተን ደግሞ በተግባር እሱ ለአርሰናል ተጫዋቾች እገዛ ሲያደርግ፣ የአርሰናል ተጫዋቾችን እገዛ እየተጠቀመ የአርሰናልን ፍላጎት ሲሞላ የበለጠ ይገባችኋል፣ የበለጠ ትረዱታላችሁ የሚል አስተያየትን ነው የሰጠው። እና ከዮኮሬሽ ጎል ብቻ የምትጠብቁ ከሆነ ተሳስታችኋል ብሏል። ጎል አንድ ነገር ነው፣ ግን ከጎል በተጨማሪ በዙሪያው ያሉ ተጫዋቾች እንዲሻሻሉ የሚያደርገው አስተዋጽኦ ይኖራል አለም ብሏል። እንደገና በእሱ ዙሪያ የሚጫወቱ ሌሎች ተጫዋቾች የዮኮሬሽን አቅም ለማውጣት ከፍተኛ ሚናን ይወጣሉ የሚል እምነት አለው። ይሄ የአርቴታ ሀሳብ ነው። የእውነት ለመናገር የነገው ጨዋታ በጣም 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 ያጓጓል። ትላንት የሊቨርፑልንና የበርንመዝን ጨዋታ ላየ የውድድር ዓመት የመጀመሪያ ጨዋታ አይመስልም። አንዳንድ ነገሮች ሊጎሉት ይገባ ነበረ፣ ግን ብዙ ነገሮች አልጎደሉትም። ሊቨርፑልም በጣም ደስ የሚሉ ነገሮች አሉት ከነ ክፍተቶቹ። እንደገና ደግሞ በርንመዝም ላይ የሚታዩ ብርታቶች አሉ። ሴሜንዮ ማድረግ የቻለው ነገር በጣም የሚደንቅ ነው። ብዙ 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 ስሜትን የሚገዙ ነገሮች አሉት። የነገው ግን ይበልጣል ተብሎ ይጠበቃል። ማንቸስተር ዩናይትድ እና አርሰናል በኦልትራፎርድ በሚያደርጉት ጨዋታ ዙሪያ አሁንም አዳዲስ መረጃዎችን ይዘን ዳግም ወደ እናንተ መምጣታችንን እንቀጥላለን። ለዚህ ነው ስንመጣ እንዳናጣችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና እንብዛ የምንለው። ዛሬ ጥያቄውን እዚህ መጨረሻ ላይ አመጣነው። ዝግጁ ናችሁ? ጥያቄው በእንግሊዝ ፕሪምየር ሊግ ለብሬንትፎርድ ብዙ ጎል በማግባት የሚታወቀው ተጫዋች ማን ነው የሚል ነው። ምርጫ አለው። ብሪያን ምቤሞ፣ ኢቫን ቶኒ፣ ዮአን ዊሳ። ከነዚህ ከሶስት ተጫዋቾች አንዱ በፕሪሚየር ሊግ ጨዋታዎች ለብሬንትፎርድ ብዙ ጎል በማግባት ባለታሪክ ነው። ማን ነው ነው ጥያቄው። ጥያቄውን መልሱ፣ ማሊያውን ልበሱ እንላለን። በድጋሚ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን channel subscribe ማድረግ፣ link ኡን ማጋራት አትርሱ። ደግሞ ዳግም ተመልሰን መጥተን በሌሎች ጉዳዮች ላይ ትኩረት አድርገን አብረናችሁ እንቆያለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here.